ጤና ይስጥልን። የሰዓቱን የኢቢሲ ዜና ይዘን ቀርበናል። ከእኛ ጋር ሆኑ። ተመስገን በየነ ነኝ። አማራ ክልል ያለውን የኢንዱስትሪ ልማት ለማፋጠን የግል ባለሀብቶች ሚና ወሳኝ ነው ሲሉ ርዕሰ መስተዳድሩ ገዱ አንዳርጋቸው ተናገሩ። ርዕሰ መስተዳድሩ አቶ ገዱ አባይ የኢንዱስትሪ ልማት አክሲዮን ማህበር በደጀን ከተማ ለሚያስገነባው የሲሚንቶ ፋብሪካ የመሰረት ድንጋይ ጥለዋል። ለዝርዝሩ ፌቨን ተሾመ።
በአማራ ክልል መንግስትና በባለሀብቶች ትብብር ከአንድ ዓመት በፊት የተመሰረተው አባይ የኢንዱስትሪ ልማት አክሲዮን ማህበር በዋናነት በማምረቻው ዘርፍ ላይ ትኩረት የሚያደርጉ 22 ግዙፍ ኢንዱስትሪዎችን በክልሉ የተለያዩ አካባቢዎች ላይ የማቋቋም ዓላማ ያለው ነው። ከነዚህ መካከል የአራቱ ኢንዱስትሪዎች ግንባታ በቅርብ ጊዜ ውስጥ ይጀመራል። አክሲዮን ማህበሩ በደጀን ከተማ ለሚያስገነባው የሲሚንቶ ፋብሪካም የክልሉ ርዕሰ መስተዳደር አቶ ገዱ አንዳርጋቸውን ጨምሮ ሌሎች የክልሉ የስራ ኃላፊዎች በተገኙበት የመሰረት ድንጋዩ ተቀምጧል። ይህ ፕሮጀክት 7.5 ቢሊዮን ብር ወጪን የሚጠይቅ ሲሆን ግንባታው ተጠናቆ ወደ ስራ ሲገባም በቀን 5000 ቶን ሲሚንቶ የማምረት አቅም ይኖረዋል ተብሏል።
ፋብሪካው ስራ ከጀመረ በኋላ ተጨማሪ 5000 ቶን በቀን የማምረት አቅም ያለው የማስፋፋት ስራ እንደሚኖር ታሳቢ ተደርጎ የሚሰራ ሲሆን ማስፋፊያው ሲጠናቀቅ በቀን 10,000 ቶን የሚያመርት የሲሚንቶ ፋብሪካ ይኖረናል ማለት ነው።
አክሲዮን ማህበሩ ባለሀብቶች በክልሉ ኢንዱስትሪ ልማት ላይ ያላቸውን ተሳትፎ ለማጎልበት ብሎም ኢኮኖሚያዊ እድገትን ለማፋጠን ፋይዳው የጎላ መሆኑን የክልሉ ርዕሰ መስተዳደር አቶ ገዱ አንዳርጋቸው ተናግረዋል።
አባይ ኢንዱስትሪ ልማት አክሲዮን ማህበር በግል ባለሀብቱ ባለቤትነት፣ በልማት ድርጅቶች ተሳታፊነትና በክልሉ መንግስት አስተባባሪነት መጀመሩ ተበታትኖ የሚገኘውን የግል ባለሀብት አቅም በማሰባሰብ ቁልፍ የልማት ኃይል ማድረግ የሚያስችል ከመሆኑም በላይ ክልላዊ ብቻ ሳይሆን አገራዊ ፋይዳ ያለው ጅምር በመሆኑ ብዙሃኑን እንደየአቅሙ በኢንዱስትሪ ልማት ለማሳተፍ በሚያስችል መልኩ ተጠናክሮ መቀጠል ያለበት ነው።
ማህበሩ ከሲሚንቶ ፋብሪካው በተጨማሪ የብረታ ብረት ማምረቻ በባህር ዳር፣ የጨርቃጨርቅና ጋርመንት ፋብሪካ በጎንደር፣ የተለያዩ ቅርንጫፎች የሚኖሩት የእንጨት ውጤቶች ማምረቻን ደግሞ በደብረ ታቦር፣ ወልዲያና ደብረ ብርሃን ከተሞች ለመገንባት በቀጣይ ቀናት የመሰረት ድንጋይ ይቀመጣል። በተያያዘ ዜና ጥረት ኮርፖሬት በ175 ሚሊዮን ብር ወጪ በደጀን ከተማ ያስገነባውን ላሊበላ የጅብሰምና የጅብሰም ውጤቶች ማምረቻ ፋብሪካን አስመርቋል።
ፋብሪካው ሙሉ በሙሉ አቅሙ ወደ ምርት ሲገባ በአመት የጅብሰም powder 30 ሺህ ቶን፣ የጅብሰም ቦርድ ደግሞ 2 ሚሊዮን ካሬ ሜትር እና የጅብሰም ceiling 500 ሺህ ካሬ ሜትር ማምረት የሚችል አቅም ይኖረዋል።
ፋብሪካው ከ400 በላይ ለሚሆኑ ዜጎችም ቋሚና ጊዜያዊ ስራ ዕድል ይፈጥራል ተብሏል። ለኢቢሲ ዘገባ ፌቨን ተሾመ ከደጀን።